እንደምን ዋላችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። ኢትዮጵያ ከአንድ ወር በኋላ በአፍሪካ ነጻ የንግድ ቀጠና በይፋ ግብይት እንደምትጀምር የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነትን ተጠቃሚ እንድትሆን ወደ ውጭ የሚልኩ ነጋዴዎች ዝግጅት እንዲያደርጉ እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን ተናግረዋል። ሀገሪቱ በነጻ የንግድ ቀጠና ከአንድ ወር በኋላ የንግድ ስራውን ለመጀመር የታሪፍ የቀረጥ ምጣኔ በሚኒስትሮች ምክር ቤት ተወስኖ ሀገራት እንዲያውቁት መደረጉን ሚኒስትር ዴኤታው ጠቁመዋል። በዚህም እስካሁን 22 ሀገራት የየራሳቸውን የታሪፍ ሰነድ ማዘጋጀታቸውንም አያይዘው ገልጸዋል። የአፍሪካ ነጻ የንግድ ስምምነትን 54 የአፍሪካ ሀገራት የፈረሙ ሲሆን ኢትዮጵያን ጨምሮ 47 የአፍሪካ ሀገራትም ስምምነቱን በሀገራቸው ሕግ ተቀባይነት እንዲኖረው እውቅና ሰጠው ማጽደቃቸውን አንስተዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው የዘገበው። በ2017 በጀት ዓመት 24.5 ቢሊዮን ብር ካፒታል ላስመዘገቡ 340 አልሚ ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታውቋል። ባለሀብቶቹም ወደ ስራ ሲገቡ ለ39,751 ዜጎች የስራ ዕድል እንደሚፈጥሩ ነው የተገለጸው። በቃሉ ፈረደ።
የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ በ2017 በጀት ዓመት የኢንቨስትመንት እንቅስቃሴዎችን ለማነቃቃት በርካታ ተግባራትን ማከናወኑን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ገልጿል። የመምሪያው ኃላፊ አቶ ደምሰው መንበሩ በዞኑ በኢንቨስትመንት ዘርፉ ለመሳተፍ ፍላጎት ካሳዩ አልሚ ባለሀብቶች መካከል 24.5 ቢሊዮን ብር ካፒታል ላስመዘገቡ 340 አልሚ ባለሀብቶች ፈቃድ መሰጠቱን ተናግረዋል። የ378 ነባር ባለሀብቶች ፈቃድም መታደሱንም አክለው ገልጸዋል።
የኢንቨስትመንት ፍቃድ እንዲያወጡ በእቅድ ወደ 364 የሚሆኑ አልሚ ባለሀብቶችን ይዘን በአመቱ ወደ 340 የሚሆኑት የኢንቨስትመንት ፍቃድ ያወጡበት ሁኔታ ነው ያለው። ያስመዘገቡት ካፒታልን ስንወስድ ወደ 24.5 ቢሊዮን ብር ካፒታል ያስመዘገቡበት ሁኔታ ነው ያለው።
ባለሀብቶቹ ስራ ሲጀምሩም ለ39,751 ዜጎች የስራ ዕድል እንደሚፈጥሩ አስታውቀዋል።
እነኚሁ ባለሀብቶች በተለይ በፕሮጀክት ሀሳባቸው ያሳዩት ወይም ደግሞ የሚፈጥሩት የስራ እድል 39,751 ለሚሆኑ ዜጎች የስራ እድል እንደሚፈጥሩ በእቅዱ ላይ የተመላከተበት ሁኔታ ነው ያለው።
በበጀት ዓመቱ ከኢንቨስትመንት መሬት ዝግጅት ስራዎች ጋር በተያያዘ መሬትን በ site plan የማመላከትና ከሶስተኛ ወገን ነጻ የማድረግ ተግባራት ከእቅድ በላይ ማከናወን መቻሉን የገለጹት መምሪያ ኃላፊው አቶ ደምሰው 139.5 ሄክታር መሬት ለአልሚ ባለሀብቶች ማስተላለፍ መቻሉን ገልጸዋል።
256 ሄክታር የሚሆን መሬት ከሶስተኛ ወገን ነጻ አድርገን ለባለሀብቶች ዝግጁ ያደረግንበት ሁኔታ እንዳለ ማየት ይቻላል። ከዚህ ውስጥ ደግሞ የተላለፈውን መሬት ስንወስድ በዚህ ዓመት በእቅድ የተሰጠን 50 ሄክታር የሚሆን መሬት ለኢንቨስትመንቱ ወይም ደግሞ ለባለሀብቶች እንድናስተላልፍ በእቅድ የያዝን ቢሆንም 139.5 ሄክታር የሚሆን መሬትን ያስተላለፍንበት ሁኔታ እንዳለ ማየት ይቻላል።
ፕሮጀክቶችን ወደ ግንባታ የማስገባትና ግንባታ እንዲያጠናቀቁ የማድረግ ተግባራትን ከእቅድ በላይ ማከናወን መቻሉን የገለጹት መምሪያ ኃላፊውም 15 ፕሮጀክቶች ወደ ምርት ስራ እንዲገቡ ማድረግ መቻሉን ገልጸው ወደ አፈጻጸም ላልገቡ 50 ፕሮጀክቶች የተላለፈን 85 ሄክታር በመንጠቅም ወደ መሬት ባንክ ማስገባት መቻሉን ገልጸዋል።
በእቅድ የያዝነው 47 የሚሆኑ ፕሮጀክቶች ከቅድመ ግንባታ ወደ ግንባታ እናስገባለን ብለን ይዘን 57 የሚሆኑት ፕሮጀክቶች ከቅድመ ግንባታ ወደ ግንባታ የገቡበት ሁኔታ ነው ያለው። ሌላው ግንባታ በማጠናቀቅ ረገድ በዚህ ዓመት 30 የሚሆኑ ፕሮጀክቶችን ግንባታቸውን እናጠናቅቃለን ብለን በእቅድ ይዘን ይሄንኑ የእቅዳችንን 30ውንም የፈጸምንበት ሁኔታ ነው ያለው። ሌላው ከግንባታ ደግሞ ወደ ማምረት ግንባታቸውን አጠናቀው የማሽን አስገብተው ወደ ማምረት ለማስገባት በእቅድ የያዝነው 15 የሚሆኑ ፕሮጀክቶችን ነው። እነኚህም ግንባታቸውን አጠናቀው በተሟላ መልኩ 15ቱም ወደ ማምረት የገቡበት ሁኔታ እንዳለ መውሰድ ይቻላል ማለት ነው። ወደ አፈጻጸም ያልገቡ ፕሮጀክቶች ላይ የተወሰደ እርምጃን ስናይ ወደ 50 የሚሆኑ ፕሮጀክቶችን ወደ 84.5 ሄክታር የሚሆን መሬት ወደ መሬት ባንክ አስገብተናል ማለት ነው።
በበጀት ዓመቱ 60 የመንገድ፣ የመብራትና የቴሌኮም ችግሮችን መፍታት መቻሉን የገለጹት አቶ ደምሰው የኤሌክትሪክ ትራንስፎርመር አቅርቦትና የኃይል መቆራረጥ ችግሮች የባለ ሀብቶች ዋነኛ የቅሬታ ምንጮች በመሆናቸው የሚመለከተው አካል መፍትሄዎችን እንዲሰጥም ጥሪ አቅርበዋል።